ሕግና መመሪያ የተከበረ ባለመሆኑ የትራንስፖርት ፍሰቱ ሕጋዊ መስመር አለመያዙን የመርሳ ከተማ አስተዳደር የባጃጅ ታክሲ ማህበራት ገለጹ። በመርሳ ከተማ ስር የሚገኙ ሁለት የባጃጅ ታክሲ ማህበራት አመራሮች እንደገለጹት ሕግና መመሪያ የሚያስከብር አካል ባለመኖሩ በትራንስፖርት ፍሰቱ ላይ ሕገወጥነት ተስፋፍቷል። የሚመለከተው አካል መፍትሄ እንዲሰጣቸው ቅሬታቸውን አቅርበዋል። ቅሬታቸውን ካቀረቡት መካከል አቶ ሰለሞን እና አቶ ሰይድ መስመር ላይ የሚቆጣጠር የትራፊክ ባለሙያ የለም፣ የትራንስፖርት ፍሰቱ ሕጋዊ ለማድረግ እየተሰራ አይደለም፣ ችግሩን ለመፍታት ውይይት ይደረጋል፣ ውጤት ግን የለም፣ የታሪፍ ማሻሻያ ይደረግልን በማለት ጠይቀዋል።
በተለያየ ሰዓት እየተገናኘን ብዙ ጊዜ ተወያይተናል። ግን ውጤቱ ላይ ዜሮ ነው።
አባላቱ ደግሞ አሁን እየጠየቀን ያለው ጥያቄ ምንድን ነው? በቃ መብታችን አልተከበረም፣ እናንተ ምንድን ነው የምትሰሩልን? ባጃጅ ታግዷል ተብሏል፣ ሊታገድ አልቻለም።
ትራንስፖርት ፍሰቱ ህጋዊ መስመር ለማስያዝ በጣም ተቸግረናል።
የሆነ ነገር እየተሰራ ከዛ ችግር ለመውጣት እቅድ ይኖረዋል። ትራፊክ ለምሳሌ በዚህ ሳምንት ምን ሰራሁኝ፣ ቀጣይ ክፍተቶችን ምን ማድረግ አለብኝ እያለ አይደለም አሁን ያለው። እኛ መተን እንናገራለን፣ መፍትሄ የለውም።
ስለዚህ ክፍተቱ ሴክተር መስሪያ ቤቱን የሚመራው አካል ጋር ይመስለኛል።
ችግሮችን አሁን ብዙ ጊዜ ትራፊክ ፖሊስ በቃ የሰው ኃይል ችግር አለብኝ ችግር አለብኝ ይላል። ግን ትራፊክ ፖሊስ ከዞን ቢመጣልን መኖር አለመኖሩን የሰው ኃይል እዛው አብሮ ይዞ ይሄዳል።
ለቀረቡት ጥያቄዎች የመርሳ ከተማ አስተዳደር መንገድ ትራንስፖርት ቡድን መሪ ወይዘሮ ቤዛ ደምሴ ችግሩን ለመፍታት ስራ እየተሰራ ነው፣ ነገር ግን የባለሙያ እጥረት ስላለና ሕጋዊ ያልሆኑ ባጃጆች ስለበዙ ችግሩን በዘላቂነት ለመፍታት ከአቅማችን በላይ ነው ብለዋል።
ሰው ያቅሙን ነው ሊሰራ የሚችለው። ሰው ተባብሮ ተጋግዞ ነው ህገ ወጥን ወደ ህጋዊነት ሊያመጣ የሚችለው። እኛ ግን እያደረግን ያለነው እስከ መማታት በባጃጅ እስከ መገጨት ድረስ እየተደረሰ ስራን ወደ መልካምና ወደ ህጋዊ ነገር ለማምጣት ደንብና መመሪያን ለማስከበር የአቅምን እየተጣረ ያለ መሆኑን መቀመጥ መቻል እንደነበረበት ነው የምገነዘበው። ምክንያቱም እየተወያየን ችግር ያልፈታንበት ምክንያት ከኛ አቅም በላይ ያሉ ችግሮች መሆናቸውን መረዳት መቻል አለባቸው።
የፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ይርጋ ጌታሁንና የከተማዋ ከንቲባ ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን በበኩላቸው ችግሩን ለመፍታት የአመለካከት የመቀየር ስራ በቅንጅት እንሰራለን ብለዋል።
በእኔ ራስ ምታት፣ እኔ በእኔ የምለው በቃ ወይ ራስ ምታት ወይም ምን ልበለው በቃ በሌላ ነገር መጥፎ ነገር ትርጉም የምሰጠው የትራፊክ ስራዎቻችን እጅግ በጣም የወረዱ ናቸው። አመቱን ሙሉ ድጋፍ እያደረገ ነው። እዚህ ያላችሁ የማህበር አባሎችም አላችሁ፣ የትራንስፖርት ባለሙያዎችም እኛም አለን። አመቱን ሙሉ መድረኮችን አድርገናል፣ አወያይተናል፣ አሽከርካሪዎችን፣ ባለንብረቶችን አወያይተናል። እኛም እዚህ ያለን የትራንስፖርት ባለሙያዎችና የመንገድ ትራፊክ ባለሙያዎች ከአጎራባች ወረዳ ከገጠር ወረዳ ካሉ ባለሙያዎች ጋር ውይይት አድርገን ችግሩ እንዲፈታ በተደጋጋሚ ሰርተናል። ግን ይህን ስራ በቀጣይነት ማስቀጠል ላይ ክፍተቶች አሉ።
ያው ካለው ወቅታዊ ሁኔታ ቅድም ሲባል እንደነበረው የፖለቲካ ትኩሳትን ለማብረድ የእሳት ቃጠሎን በመፍራት የተለያዩ ነገሮችን እና በደረሰም ግለሰባዊ ችግር ምክንያት ስራዎች እስካሁን ድረስ ቁርጥ ብሎ ወደ ስራ ያልተገባበት ችግር እንዳለ እኔም ይገባኛል። እንደ ማህበር አባልነታችሁ እዚህ ያለው የትራንስፖርት ተቆጣጣሪ ኃይልም ህግ የማስከበሩ ስራ ወደ ስራ ይገባል። የግንዛቤ ፈጠራው ስራ ግን በእኛ ብቻ የሚሰራ ስላልሆነ እናንተም ለማህበር አባላቶቻችሁ እኛ ጋር ከመገናኘታችሁ በፊት ቁጭ ብላችሁ ምከሩ።
ከዞን የመጡ ባለሙያዎች እንዲሁም የሚመለከታቸው አካላት አስተያየት ሰጥተው የጋራ መግባባት ተፈጥሮ ውይይቱ ተጠናቋል።